ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ሆይ ካንተ ወደ ማን እንሄዳለን? የዮሐንስ ወንጌል ምዕራፍ 6 ቁጥር 68። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ላቀረበው ጥያቄ የሰጠው መልስ ነው። ካንጀቱ ከልቡ የእውነቱን ነው። አምላክ ወልደ አምላክ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ የጠፋውን አዳምና ልጆቹን ፍለጋ ወደዚህ ዓለም በመምጣቱ በጊዜው የነበሩት ሰዎች ብዙ ትምህርት፣ ብዙ በረከት በቀጥታ አግኝተዋል። በዚያ ጊዜ ከነበሩት ሰዎች መካከል ጌታችንን በተለያየ አይነት ፍላጎት ይከተሉት የነበሩት በርካታ ሰዎች ነበሩ። ይሁንና ጌታችን በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 6 ላይ በሰፊው እንደተጻፈው ስለ ምስጢረ ቁርባን አስተማረ። ስጋዬን የሚበላ ደሜንም የሚጠጣ እርሱ የዘላለም ሕይወት አለው አለ ጌታችን። ይህንን ትምህርት ሲሰሙ ከአምስት ገበያ ሕዝብ በላይ የሚሆን ቁጥር ያለው ሕዝብ ይከተለው ነበርና አብዛኛው ሰው በዚህ ትምህርት ግራ ተጋባ። እንዴ ስጋውን እንበላ ዘንድ የሚሰጠን ደሙን እንጠጣ ዘንድ የሚሰጠን ይህ ማን ነው ብለው የጠየቁ አሉ። የተጠራጠሩ ማለት ነው። የክርስቶስን የባህሪ አምላክነት ያላመኑ ያልተረዱ፣ ጌታቸው መድኃኒታቸው ሕይወታቸው ተስፋቸው እንደሆነ ያላወቁ፣ በአእምሮ የደከሙ ብቻ ዝም ብለው ይከተሉ የነበሩ፣ ከቁም ነገሩ ያልተሳተፉ፣ ጆሮአቸውን በአግባቡ ያልሰጡ፣ በዚህ ምክንያት የጥርጥር ማዕበል እያናወጻቸው እያማታቸው ከጌታችን አጠገብ ሸሸት አሉ። ከአምስቱ ገበያ ሕዝብ መካከል የተወሰኑ ሰዎች ተነጠሉ፣ ራቁ፣ ሄዱ፣ ተበተኑ። ከሕይወት ማዕድ ከአምላካቸው ከፍቅር እንጀራ ከክርስቶስ ራቁ፣ አመለጣቸው።
መጠራጠራቸው ጎዳቸው። እምነታቸው ማጸጹ ከበረከት ሳያሳትፋቸው ቀረ፣ ሄዱ። ዛሬ ብዙ ሰዎች ወደ እግዚአብሔር ቤተክርስቲያን ይመጣሉ። የምስጢረ ቁርባን ነገር ሲነገራቸው ይሸሻሉ። ዝም ብለው ይመላለሳሉ። ሳይበላ ሳይጠጣ ድህነት የለም። ቤተክርስቲያን ግብዣዋ የክርስቶስ ስጋና ደም ነው። ኑ ብሉ፣ ኑ ጠጡ። ይሄን የሚጠራጠሩ ይሸሻሉ። የሚያምኑ ይድናሉ። የሕይወት አክሊል ይቀዳጃሉ። በተስፋ ሕይወት ይኖራሉ። በዚህ ዓለም ለምልመው በሰማያዊውም ዓለም ይለመልማሉ። ሳይጠራጠሩ መከተል ያስፈልጋል። የተወሰኑት ደግሞ ጥቅማቸው የተነካባቸው ናቸው። ክብር ምስጋና ይግባውና ጌታችን የሚከተሉትን ሕዝብ በሙሉ ማዕዱን እያበረከተ ለሕዝቡ ሁሉ ይመግብ ነበረ። እንጀራ በበረሃ፣ እንጀራ በእርሻ፣ እንጀራ በሜዳ፣ እንጀራ በዛፍ ጥላ ስር የሚበላበት መሆኑን ሲያውቁ ሰነፎች የሆኑ ስራ የጠሉ ሰዎች ለመብላት ብቻ ለመጠጣት ብቻ ብለው ክርስቶስን ይከተሉት ነበር። ሲያበረክት እንበላለን እያሉ ከስራ ገበታቸው ራሳቸውን እያፈናቀሉ ሌላውንም እንዲፈናቀል እያደረጉ ያለ ዓላማ ለሆድ ብቻ ክርስቶስን የሚከተሉ ነበሩ። እነዚህም ተስፋ ቆረጡ። ስጋውን እንበላ ዘንድ የሚሰጠን ደሙን እንጠጣ ዘንድ የሚሰጠን ከሆነ እሞታለሁ ማለቱ ነው። የሚሞት ከሆነ ማን ያበላናል? ማን ያጠጣናል? ብለው ጥርግ አሉ። ከታላቁ መድረክ ሸሹ። የሕይወት እንጀራን ሳይበሉ የስጋ ሆዳቸውን ቀፈታቸውን ብቻ እንደሞሉ ጌታቸውን ሳያገኙት መድኃኒቱን ሳይቀበሉት ተስፋ ቆርጠው እንጀራችን አረረብን ብለው ምጣዳችን ተሰበረብን ብለው ከክርስቶስ ዘንድ ሸሹ። አይጠፋም ዛሬም እንዲህ ያለ ሰው። ቤተ ክርስቲያን የሚመጣው ለጥቅሙ ብቻ የሆነ ሰው ይኖራል። ጥቅሙ እስካለች ድረስ ብቻ፣ ደሞዙ እስካለች ድረስ ብቻ። ምናልባት እንጀራ የሚያበሉኝ ውሃ የሚያጠጡኝ ሰዎች፣ ምንዳ የሚከፍሉኝ፣ ደሞዝ የሚሰፍሩልኝ ሰዎች እኔ ቤተ ክርስቲያን መሄዴ ያስደስታቸዋልና ለነሱ ብዬ ልሂድ ብሎ የሚመጣ ይኖራል። ለዓላማው ሳይሆን የአፉን ትምህርት የእጁን ታምራት ለመስማት ለመቀበል ለማየት ሳይሆን ለዚህ ብቻም ይመጣሉ። አለ ጥቅም፣ ለስጋ ብቻ ወይም ደግሞ ጓደኛቸውን ላለማጣት ሲሉ እሱ ቤተክርስቲያን እሷ ቤተክርስቲያን የምትሄድ ስለሆነች እሷን ላለማጣት እሱን ላለማጣት ብቻ ብለው የሚመጡ ይኖራሉ። ለጥቅም ነው። ቁም ነገሩ ሰው ወደ ቤተክርስቲያን መምጣቱ የሚታወቀው ስጋ ወደሙን ሲቀበል ነው። እዛ ላይ ነው ማዕከሉ። የመመላለስ ሁሉ የመሄድ ሁሉ ማዕከል የክርስቶስ ስጋና ደም ነው። ቅድስት ቤተክርስቲያን የምትመግበው እንጀራ የሕይወት እንጀራ ይሄ ነው። ይሄ ሊያሰናክል አይገባም። ሊያጸድቅ፣ ሊያድን፣ ሊፈውስ፣ ሊያጠነክር፣ ሊያበረታ፣ ሊያጸና እንጂ ሊያሸሽ አይችልም። ያ ሰው የሸሸ ጊዜ አብረው ይሸሻሉ። ያ ሰው የራቀ ጊዜ አብረው ይርቃሉ። ያ ሰው ያልመጣ ጊዜ አይመጡም። ያ ሰው ያንቀላፋ ጊዜ ያንቀላፋሉ። በሰዎች ላይ ጥቅም ፍለጋ ብቻ ወደ ቤተ ክርስቲያን መምጣት ምን ይረባል? ምንስ ያስፈልጋል? ሌሎቹ በየዕለቱ በየደቂቃው በየሽርፍራፊ ሰከንዱ ጌታችን ብዙ ተአምራትን ያሳይ ስለነበረ ተአምር ለማየት ብቻ ብለው የሚመጡ ነበሩ።
ለተአምራት ብቻ። ዛሬ ደግሞ ምን አደረገ? ዛሬ ደግሞ ምን አይነት ታምራት ታየ? ትላንትና ሽባውን ተረተረ፣ ከትላንት ወዲያ ለምጻሙን አነጻ፣ ከዛ በፊት አይነ ስውሩን አይኑን አበራ፣ ደግሞ ዛሬ ምን ሊያደርግ ይሆን እያሉ የሚመጡ በታምራት ላይ ታምራት፣ በታምራት ላይ ታምራት ብቻ ለማየት እሱ ከሞተ ምን ታምር እናያለን? ስለዚህ ምን እናደርጋለን ብለው ሸሹ። ሶስተኛው ወገን ይሄ ነው፣ ሸሸ፣ ሄደ። ዛሬም እነዚህ ሰዎች ይኖራሉ ቤተክርስቲያን ውስጥ ታምር ብቻ ካላዩ እግዚአብሔር ቤት የመጡ ማይመስላቸው። እርግጥ ነው ቤተክርስቲያን የታምር ባለቤት ናት። ታምራት የማይለያት በሁሉም ነገሯ ከጉልላቷ እስከ መሰረቷ በተአምር የታነጸች፣ በተአምር የተገነባች፣ በተአምር የምትኖር ተአምራዊት ቤተክርስቲያን ናት። አንጠራጠርም። እኛ ላይ ታየን ይችላል እንጂ አይኖቻችን እነዚህን ታምራት ለማየት አልበቁ ይሆናል እንጂ እምነታችን እዚህ ደረጃ ላይ አላደረሰን ይሆናል እንጂ ብዙ ሰው ተአምር አለ ሲባል ግጥም ይላል። የሆነ ቦታ ሄዶ ኧረ ገሌ የሚባል፣ ኧረ እንደዚህ አይነት ጠበል፣ ኧረ ገሌ የተባለው ታቦት፣ ኧረ እንደዚህ ነው ሲባል ሰው ሁሉ አጥቢያውን ቤተክርስቲያኑን ትቶ ሌባም ቢመጣ ዘራፊም ቢወስደው የተውና ግልብጥ ብሎ የሚመላለሰው እዛ ይሆናል። ሁሏም ቤተክርስቲያን በተዋህዶ ቤተክርስቲያን ውስጥ ሁሏም ቤተክርስቲያን በህንጻም ይታነጽ በሳር ጎጆም ይቀለስ ሁሏም የታምራት ማህደር ናት። እየጣለም ይሰደዳል ተአምር ብቻ የሚፈልግ። እንዲያውም ጌታችን በአንድ ወቅት ሰዎች ቀረቡና ጌታ ሆይ አሉት፣ ተአምር አሳየንና ይበቃናል። በማቴዎስ ወንጌል ምዕራፍ 12 ላይ ተአምር አሳየንና ይበቃናል አሉት። አይበቃቸውም እኮ ቢያሳይ አሁንም ሌላ ተአምር ይፈልጋሉ። እባክህ አሳየን አሳየን ካየን ይበቃናል አሉት። ልባቸውን ስለሚያውቅ ክብር ምስጋና ይግባውና ጌታችን ክፉና አመንዝራ ትውልድ ምልክትን ይሻል አለ። ተቃወመው ይህን መንፈስ። እራሱ የታምራት ባለቤት እየሆነ ከወልድ ዋህድ ከኢየሱስ ክርስቶስ ሰው መሆን በላይ ተአምር የለም። እንናገር ከተባለ ቃል ሥጋ ሆነ የሚለው ከተአምር ሁሉ በላይ ነው። ከሱ ሰው መሆን በላይ፣ በአጭር ቁመት በጠባብ ደረት ከመወሰኑ በላይ፣ በመስቀል ላይ ከመሰቀሉ በላይ፣ አዳምንና ልጆቹን ይቅር ብሎ ታርቆ አስታርቆ ሞትን ድል አድርጎ ከመነሳቱ በላይ፣ ወደ መጣበት ወደ የማነ አብ ወደ ዘባነ ኪሩብ በክበበ ትስብእት በግርማ መለኮት ከማረጉ በላይ ሌላ ታምር የለም። ይሄን እያዩ ይሄንን ታምር እያዩ ሌላ ከጀርባው ሌላ ታምር ይፈልጋሉ። በጭራሽ በጭራሽ አለ ጌታችን። እንደ ፈቃዳቸው አላደረገላቸውም። ክፉ ናችሁ እናንተ፣ አመንዝራ ናችሁ እናንተ። አሁንም ምልክት፣ ትላንትና ምልክት፣ ነገም ምልክት። ታምራትን መፈለግ አመንዝራነት ነው ለካ። የሚሰማውን የሚበላውን የሚጠጣውን የህይወት ለውጥን ትቶ ታምር ብቻ አሳዩኝ ማለት ህይወት አይሆንም ለካ። ዝም ብሎ ዝርወት ማድረግ፣ ታምር ፍለጋ መሽከርከር ህይወት አይሆንም ለካ። እነዚህም ሄዱ፣ እነዚህም ተለዩ። ሌሎቹ ደግሞ አምስተኛ አይነቶች መልኩን ለማየት ብቻ የሚመጡ ነበሩ። መልኩን እጅግ በጣም ውብ ስለነበረ ጌታችን ክብር ምስጋና ይግባውና እጅግ በጣም ደም ግባቱ ያማረ ስለነበረ እሱን ለማየት ብቻ የሚመጡ ነበሩ። በቃ የሚባለውን አይሰሙም፣ የሚደረገውን አያዩም። ዝም ብለው መልክ ማየት፣ ዝም ብለው ማፍጠጥ፣ ዝም ብለው መቆም፣ ዝም ብለው መከተል፣ በቃ ልባቸው የለም። እሱ ግን ለዚህ አልመጣም። እንዲያውም በመከራው ቀን ጌታችን በተቀበለው መከራና ሰቆቃ ምክንያት፣ በተገረፈው ግርፋት ምክንያት ሰውነቱ ሁሉ ስጋው ሁሉ ተቆራርሶ ስለነበረ፣ ደሙ ሁሉ ፈሶ ስለነበረ ነብዩ ኢሳይያስ ምን አለው? አይተነው የምንወደው ዘንድ ደም ግባት የለውም አለው። በዛ ቀን መራራ ስለነበር ሁል ጊዜ የምናውቀው ደም ግባት ያን ዕለት የለም፣ አላየነውም። ደም ይዘንባል፣ ደም ይጎርፋል። ከራስ ጠጉሩ ጀምሮ ከራስ ቅሉ በመላ ሰውነቱ ላይ ደም ይፈሰው ነበር ጌታችን። አይተነው የምንወደው ዘንድ ደም ግባት የለውም አለ። እንዲህ ሆኖ ነው ጌታችን እኛን ለማዳን ወደዚህ የመጣው። ይሄን ማየት ሲገባ እነሱ ግን የሚያዩት ሌላ ነገር ሆነ። አይ ሚሞት ከሆነማ አሉና እነዚህም ሸሹ። ዛሬም ይኖራሉ። ሰባኪው ገሌ ነው፣ የሚቀድሰው ገሌ ነው፣ ህዝቡ እንደዚህ ነው፣ ፕሮግራሙ እንደዚህ ነው ሲባል ሁኔታዎች ብቻ እየማረኳቸው፣ ቅቦች ብቻ እያታለሏቸው፣ ሜካፖች ብቻ እየደለሏቸው የሚመጡ ሰዎች አሉ። አለባበስ አይተው አድንቀው የሚሄዱ ሰዎች አሉ። ትምህርቱን ሳይሰሙ፣ ሕይወቱን ሳያገኙ፣ ከሕይወት ውሃ ሳይጠጡ ዝም ብለው ደርሰው የሚመለሱ፣ ውስጣቸው ያልተገነባ እንዳመፀ ያለ ለምን የመጡት መልክ ለማየት ስለሆነ ይህም ጥቅም የለውም። እነዚህም ይሄዳሉ። ልብ በሉ፣ ቤተ ክርስቲያን ዛሬም መልኳ የክርስቶስ ስቅለት ነው። ውበቷ የጌታችን ስቅለት ነው። ወደ መቅደስም ስንገባ የምናየው ይሄንኑ ነው። ኩራተ ርእሱን ነው የምናየው ስንገባ፣ አክሊለ ሦክ እንደደፋ፣ የገረፉበትን ጅራፍ እንደያዘ፣ የተመታበትን መቃ እንደጨበጠ፣ ደሞቹ ጠብ ጠብ ሲሉ ይሄንን ነው የምታሳየን። በጦር ሲወጋ እንደ ብራና ተወጥሮ ሲሰቀል ይሄንን ነው የምናየው። የምናየው እውነትን ነው። ስንመጣ እውነትን ለማየት መምጣት አለብን። ሌሎቹ ስድስተኛዎቹ አይነት ደግሞ ሰላዮች ናቸው። ነገር አቀባዮች፣ አመላላሾች፣ ምን ተባለ ምን ተነገረ ለቄሳርና ለሄሮድስ ለመንገር የሚፋጠኑ፣ የተናገረውን እውነትነት የሰሙትን ሐቅ ለመስማት ለመቀበል ለመለወጥ ሳይሆን ነገር ብቻ እየፈለጉ እየዳሰሱ ለማጋጨት ለማዋጋት ለዚህ ተልእኮ ብቻ የሚመጡ ሰላዮች ነበሩ። እነዚህም ሄዱ። ዛሬም ነገር ለማመላለስ ሚሄድ የሚመጣ ሊኖር ይችላል። እነዚህ ሁሉ አይወክሉንም። የሚወክለን ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ጌታ ሆይ ካንተ ወደ ማን እንሄዳለን? ጌታችን ይሄ ሁሉ ሰው እንደ ጉም እየተነነ ሲያይ ዘወር ብሎ ተመለከተ። አምስት ገበያ ህዝብ የነበረው ዘወር ብሎ ሲያይ ስንት ቀሩ? 12 ሰዎች። ያ ሁሉ ህዝብ ለካ ሄዷል። ለካ ሰው ይሄዳል። ለካ ሰው ይሸሻል። ለካ ሰው ወረተኛ ነው። ለካ የሰው ልብ አይታወቅም። እግዚአብሔር ግን የኛን ልብ ያውቃል። የኛን ልብ ይዳስሳል። ዘወር ብሎ ሲያይ የሉም እነዛ ሁሉ አድናቂዎቹ ሁሉ የሉም። ቤተክርስቲያን የምንመጣው ለማድነቅ አይደለም፣ ለመዳን ነው። ልዩነታችን ይሄ ነው። ለማድነቅ ለማጨብጨብ ቲፎዞ ለመሆን አይደለም። አድናቂ ነኝ እያሉ ለመደወል አይደለም። የምንመጣው ለመዳን ነው። ሕይወት ለማግኘት ነው። በጸጋ ለመታጀብ ነው። ከወደቅንበት ለመነሳት ነው።
በረከት ለማግኘት ነው፣ ለማጀብ አይደለም፣ ለማድመቅም አይደለም። ቤተ ክርስቲያን የደመቀች ናት። በእልፍ አእላፋት ወትልፊት መላእክት የሚዘመርባት የሚቀደስባት ቤት ናት። ድምቀት ተለይቷት የማታውቅ በቀን በጠራራ ፀሐይ በሌሊት በድቅድቅ ጨለማ ብርሃን የሞላባት ቅድስት ቤተ ክርስቲያን ደማቅ ናት። ግድ የላችሁም። ውበት ፍለጋም አይደለም። የምንመጣው ለመዳን ነው። ወቅቱ የሐዋርያት ጾም ነው። ስለ ሐዋርያት መናገር ያስፈልጋል። ወደ ስብከተ ወንጌል ወደ ዓለም ከመበተናቸው በፊት ቅዱሳን ሐዋርያት የጾሙበት ነው። ቁጭ ብለው አስበው ወስነው ተጠናቀው ጌታቸው ካረገ በኋላ ወደ የት ነው የገቡት? ወደ ጾም፣ ወደ ሱባኤ። አገልግሎታቸው እንዲሳካ ጉዟቸው እንዲሰምር እንዳይፈናቀሉ ከቆሙበት እንዳይንገዳገዱ ከጸኑበት እንዳይወላገዱ ቀጥ ብለው ጸለዩ፣ ጾሙ። ስለዚህ የቅዱስ ጴጥሮስን ታሪክ ማንሳት ግድ ነው፣ ከሐዋርያት አንዱ ነውና። ያን ጌታችን 12ቱ መቅረታቸውን ሲመለከት ክብር ምስጋና ይግባውና እናንተስ ልትሄዱ ትወዳላችሁን አላቸው። በፈቃድ ሳያስጨንቃቸው ሁለት እድል ነው የሰጣቸው ጌታችን አብረውት እንዲኖሩ። በመጀመሪያ ሲጠራቸው በኋላ የተከተሉኝ አሳዎችን ሳይሆን ሰዎችን የምታጠምዱ አደርጋችኋለሁ እያለ እየመረጠ በቤታቸው በስራ ቦታቸው የጠራቸው እሱ ነው። ግን ካስተማራቸውም በኋላ ተመልከቱ እንዴት የነጻነት አምላክ እንደሆነ። በፍቅር ብቻ ነው የክርስቶስ መሆን የሚቻለው። ሌላ ሰንሰለት የለንም እኛ። ሰንሰለታችን ፍቅር ነው። የታሰርነው በጌታችን ፍቅር ነው። በቃ አሁንም ሌላ እድል እሰጣችኋለሁ፣ ልትሄዱ ትወዳላችሁን አላቸው። ትሸሹ፣ ታፈነግጡ፣ ዓለሙ እንደተወኝ ትተውኝ ይሆን? እንደ ፈቃዳችሁ ብሎ ፈቃዳቸውን ጠየቃቸው። ያኔ ቅዱስ ጴጥሮስ ሐዋርያትን ሁሉ ወክሎ ጌታ ሆይ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ እናውቃለን። በአንተ አለ የዘላለም ሕይወት አለ። ካንተ ወደ ማን እንሄዳለን? ምን ምርጫ አለ? አማራጭ አለ ወይ? ምትክ አለህ ወይ? በማን እንተካሃለን? የዓለምንም ሕይወት እናውቀዋለን፣ የመንፈሳዊውንም ሕይወት እናውቀዋለን። ወደ ማን እንሄዳለን? ከዚህ በኋላ በአንተ የዘላለም ሕይወት አለ፣ ተቸግሬ አይቼዋለሁ አለ። በባህር መካከል አሳ ባጣው ጊዜ እውቀቱ እያለኝ ችሎታው እያለኝ መሳሪያው እያለኝ በማውቀው የገሊላ ባህር ላይ አሳ ላጠምድ ሄጄ ከሌሊቱ ከውድቅቱ ጀምሬ እስኪነጋጋ ድረስ ስለፋ ስደክም አድሬ ተስፋ ቆርጬ ልሄድ ስል መረብህን በቀኝ በኩል ጣለው ብለህ መረቡ እስኪቀደድ አሳ የሰጠኝ አንተ አይደለህም? ካንተ ወደ ማን እሄዳለሁ? ምን ምርጫ አለ? ሲያስፈልገኝ አሳውን ትሰጠኛለህ። ሲያስፈልገኝ ተስፋ ልቆርጥ ስል ትደርስልኛለህ። እንዳልናወጽ ትደግፈኛለህ። ወደ ማን እሄዳለሁ? ካንተ የተሻለ ምን ምርጫ አለ? ከክርስቶስ የተሻለ ምርጫ ይኖረን ይሆን? ከጌታችን የተሻለ ምርጫ ይኖረን ይሆን? ስራ ስናጣ ስራ የሚሰጠን እርሱ ነው። ፍቅር ስናጣ የሚያፋቅረን እርሱ ነው። ስንታመም የሚፈውሰን እርሱ ነው። ዓለም ሲጠላን ሁል ጊዜ የሚወደን እርሱ ነው። ምርጫ አለን? ከእርሱ የተሻለ ምርጫ ይኖር ይሆን? ዓለም በመንገድ የተሞላች ናት። ወደ ማን እንሄዳለን? ምን ለማግኘት? ምርጫ አለ? ከጌታችን የተሻለ ምርጫ አለ? አማቴ ስትታመምብኝ አዋቂ የተባለው ባለመድኃኒት የተባለው ሁሉም ጋር ስዞር ስባክን ስደክም በዛ ጊዜ ሁሉ ሄደህ አማቴ ቤት ገብተህ ደሳሳዋ ጎጆ እሷን ሳትጸየፍ እዛች ቤት ውስጥ ገብተህ ዳሰህ ያዳንክልኝ አንተ ነህ። ካንተ ወደ ማን እሄዳለሁ? አንተ መድኃኒቴ ነህ። ገንዘብ ሳልከፍል የምትፈውሰኝ አይደለም? ክርስቶስ መድኃኒታችን አይደለም? መድኃኒታችን፣ ፈውሳችን፣ አለኝታችን፣ ካርድ ሳናወጣ የሚያክመን፣ የሰው ፊት ሳናይ የሚጠግነን፣ ያለ ጠባሳ ሐኪም ሰውነታችንን ቢያየው ቀዶ አንድ ነገር ሊሰራ ይችላል። ክርስቶስ ግን ሳይቀዳ አይፈውስም። ይሄ ነው ሐኪም፣ ይሄ ነው መድኃኒት። መድኃኒታችን እንለዋለን። ከእሱ ወደ ማን እንሄዳለን? አማቱን አዳነለት በመዳሰስ ብቻ። ምን መዳሰስ? የመቶ አለቃውን ልጅ ምንድን ነበረ? ጌታ ሆይ ቃል ተናገር ብላቴናዬም ይፈወሳል። በምን ቃል ተናገር? አንተ ብቻ ብቻ ተናገር። መዳሰስ አያስፈልግም፣ መሄድ አያስፈልግም፣ መድከም አያስፈልግም። ከቤት የጣሪያ በታችም ልትገባ አይገባህም። አንተ መምህር ነህ። የኔ ቤት ደሳሳ ናት፣ የኔ ቤት የተናቀች ናት፣ ለአንተ አትመጥንም፣ ለአንተ ኧረ የለም ግድ የለም የኔ ልጅ ያንተ ቤት እገባለሁ አይደለም ያለው? ገባ እኮ ጌታችን። በደሳሳው ጎጆ ውስጥ ሊፈርስ ሊወድቅ በሚንገዳገደው ጎጆ ውስጥ ክርስቶስ ይገባል አይገባም? ይሄ ነው መድኃኒት። ከሱ ታዲያ ወደ ማን ይኬዳል? የተሻለ አማራጭ አለ? ይኖር ይሆን? መሪ ሆኖ ንጉሥ ሆኖ አለኝታ ሆኖ እቤታችን የሚገባ ይኖር ይሆን? የሚዳስሰን የሚያነጋግረን ይኖር ይሆን? ስንሰጥ አንድ ሳንቲም ከመቀነታችን ፈተን ከቦርሳችን አውጥተን ስንሰጥ ያችን ሳንቲም የሚመለከት ከሱ ሌላ አማራጭ ይኖር ይሆን? ይህች ሴት ትዳሯን ሁሉ ጣለች የሚል ማን ነው? ክርስቶስ ነው፣ መድኃኒታችን ነው። ጌታ ሆይ ካንተ ወደ ማን እንሄዳለን? ባንተ የዘላለም ሕይወት አለ፣ ሁሉ ነገር አለ። ጌታችን ሁሉ ነገር ሞልቷል። የሚጎል የለም፣ የምታሳጣንም የለም። ካንተ ወደ ማን እንሄዳለን? ግብር ስጠየቅ አለ ቅዱስ ጴጥሮስ። ግብር ተጠይቋል። የአገሩ ነዋሪ እንደመሆኑ መጠን ግብር ሲጠየቅ ስራ የለውም። ልብ በሉ፣ ስራ ሳይኖረው ግብር ተጠይቋል። ዓለም ጨካኝ ናት፣ ትጠይቃለች። የሌለ ነገር ሰው እኮ ግብር የሚከፍለው ሲሰራ ነው። የማይሰራ ሰው እንዴት ግብር ይከፍላል? ሲጠየቅ ምንድን ነው ያለው? ሂድ ወደ ወንዝ ውረድ፣ አንድ አሳ ታጠምዳለህ፣ ሆዱንም ተርትረው እዛ ውስጥ ሁለት ስታቴር ታገኛለህ፣ አንዱን ስለ እኔ አንዱን ስለ አንተ ስጥ አለው። እውነትም ሄደ ቅዱስ ጴጥሮስ ሲያጠምድ አንድ አሳ አገኘ። ሲተረትረው እነዛን ሳንቲሞች አገኘ። ለግብር ይበቁ ነበር፣ ከፈለ። ከግብር ነፃ ማን አወጣው? ይኸውላችሁ ይሄ ነው ህይወት። በሁሉ ነገር ውስጥ ይገባል። የጎደለብንን ነገር ይሞላል። ከእርሱ ወደ ማን ይኬዳል? ከክርስቶስ ወደ ማን? ምን ምርጫ አለ? ኖሮስ ያውቃል ወይ? ብዙ ሰው ያሳዝናል። ሌላ አማራጭ አለው እየመሰለው ተሰናክሏል። አይደለም፣ ምርጫ ክርስቶስ ብቻ ነው። መድኃኒታችን አምላካችን ወልድ ዋሕድ ኢየሱስ ክርስቶስ የባህሪ አምላክ የሆነ ወልደ አብ ወልደ ማርያም በተዋህዶ ልደት የከበረ ከእርሱ ወደ ማን ይኬዳል? ምንስ ተስፋ አለ? ምንስ ሕይወት አለ? አምላከ ቅዱሳን እግዚአብሔር ጌታ ሆይ ካንተ ወደ ማን እንሄዳለን እያልን እንድንኖር ኃይሉን ብርታቱን ሃይማኖቱን ይስጠን፣ በሃይማኖት ያጽናን።